ሰላም ጤና ይስጥልኝ። ይህ ኢቲአርቲ ሚዲያ ነው። የዕለቱን ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር መምህር ግሩም ከበደ። በቅድሚያም አርዕስተ ዜና። ሀገራችን ላይ ያመጣነውን ችግር እኛው ልንመልሰው ይገባል ተባለ። ወደ ዝርዝሩ እናልፋለን። የ2015 የመስቀል ደመራ በዓል አከባበር ዝግጅቱ መጠናቀቁ ተገለጸ። ሰራውን ደሰን ተጨማሪ አላት።
በየዓመቱ የሚከበረው የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ መስቀልን ምክንያት በማድረግ በአራዳና ጉለሌ ሰንበት ትምህርት ቤቶች አንድነት 21 የሚጠጉ ሰንበት ትምህርት ቤቶች በጋራ በመሆን ከነሐሴ 24 ቀን ጀምሮ የተለያዩ የመዝሙርና የትርኢት ጥናቶችን እያደረጉ ይገኛሉ። ከዕለት ወደ ዕለት ከጊዜ ወደ ጊዜ የሚሰሩ ስራዎች ዘመኑን የዋጀ አገልግሎት ለማድረግ በርካታ ስራዎች እየተሰሩ መሆኑንም አስተባባሪዎች ገልጸዋል። አስተባባሪዎችም አክለው መስቀል ብዙ የውጭ እንግዶች የሚመጡበት ስለሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከማስተዋወቅ አንጻር ቀደም ብለው ሰፊ ስራዎችን አቅደው በመርሃ ግብሩ መሰረት እየሰሩ መሆናቸውን ገልጸዋል።
በሀገራችን ላይ ያመጣነውን ችግር እኛው ራሳችን ማስወገድ አለብን ሲሉ ብፁዕ ወቅዱስ አቡነ ማትያስ ተናገሩ። ዲያቆን አቤኔዘር ምህረቱ ተጨማሪ አለው።
ሀገራችን ኢትዮጵያ የእብድ ቀን አይመሽም እንደሚባለው ሆኖባት ብዙ የመከራ ቀናቶች ያልፋሉ ያበቃሉ ቢባልም ራሳቸውን አብዝተው እየደገሙ መከራው ሳይመሽ ትውልዱ የነገ ናፍቆተኛ በመሆን ቀጥሏል። በተለይ ያለፉት 3 ዓመታት ግን በተፈጥሮና በሰው ሰራሽ ችግሮች ምክንያት የከበዱ ዓመታት እንደነበሩ በተቀጸል ጽጌ በዓል ከ2 ዓመታት በኋላ የተገኙት ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ተናግረዋል። ሰላም እጅጉኑ ከኛ ርቃለች ያሉት ቅዱስነታቸው ሰላም ወደኛ እንድትመጣ ሁላችንም በተለይ ቤተ ክርስቲያናችን የበኩሏን ድርሻ ልትወጣ ይገባል ሲሉም ተናግረዋል። አክለውም ሰላም ማለት በየትኛውም መልኩ ከማንኛውም ሰላምን ሊያውኩ ከሚችሉ ሁከትና ሌሎች ተግባራት ከስጋት ሙሉ በሙሉ ነፃ ሆኖ መኖር ሲሆን ምንም እንኳን በሰላም ለመኖር ከጦርነት፣ ከሁከት፣ ከግጭትና ከብጥብጥ ከነዚህን ከመሳሰሉት የሰላም ተጻራሪዎች ሁሉ ነፃ መሆን ቢሆንም በአጠቃላይ የሰላም ጽንሰ ሐሳብ ከግጭት ሙሉ በሙሉ ነፃ መሆን ማለት ሳይሆን በማንኛውም መልኩ ነፃ በሆነ መንገድ አለመግባባቶች ሲፈጠሩ አብሮ በሚኖረው ማህበረሰብ መካከል በመተሳሰብ፣ በመደጋገፍ፣ በመወያየትና በመቻቻል በአንድነት መኖርና መቻል እንዲሁም ችግሮች በሚፈቱበት ደረጃ ላይ ማድረስ ነው ሲሉ ቅዱስነታቸው ተናግረዋል። በመጨረሻም ቅዱስነታቸው በሰጡት ቡራኬና ቃለ ምዕዳን መርሃ ግብሩ ተጠናቋል።
በወልመራ ወረዳ ቤተ ክህነት በጼዴንያ ማርያም የስዕለ ማርያም መታሰቢያ በዓል በድምቀት ተከበረ። ተጨማሪ አለን። በወልመራ ወረዳ ቤተ ክህነት በጼዴንያ ስመኝ ማርያም ገዳም የስዕለ እግዝእትነ ማርያም ተአምር መታሰቢያ በዓል በታላቅ ድምቀት ተከብሮ ውሏል። በምዕራብ ሸዋ ሀገረ ስብከት በወልመራ ወረዳ ቤተ ክህነት በጼዴንያ ስመኝ ማርያም ገዳም የስዕለ እግዝእትነ ማርያም ተአምር መታሰቢያ በዓል ሲከበር ብፁዕ አቡነ ናትናኤል የምዕራብ ሸዋ፣ የምዕራብ ወለጋና ሆሮ ጉዱሩ ሀገረ ስብከት ሊቀ ጳጳስ ተገኝተዋል። በክብረ በዓሉ ላይ ብፁዕ አቡነ ናትናኤልን ጨምሮ ሊቃውንተ ቤተክርስቲያን፣ የሰንበት ትምህርት ቤት ተማሪዎች እንዲሁም በርካታ የአካባቢው ምዕመናን በተገኙበት በታላቅ ድምቀት መከበሩን ከስፍራው ያገኘነው ዘገባ ያመለክታል። በጅቡቲ የፍልስጤም አምባሳደር የቅዱስ ገብርኤል ቤተክርስቲያንን ጎበኙ። ለዝርዝሩ ሳራ ወንዶሰን።
በጅቡቲ የፊሊስጤም አምባሳደር ዶክተር ሮሃይድ አደል አምባሀምሻ መስከረም 10 ቀን 2015 ዓ.ም በጅቡቲ ምስራቀ ፀሐይ ቅዱስ ገብርኤል ቤተክርስቲያን ጉብኝት አድርገዋል። በማያያዝ ከመላከ ኃይል አባ ገብረ ኪዳን ገብረ ሕይወት የጅቡቲ ሀገረ ስብከት ዋና ስራ አስኪያጅና በጅቡቲ የምስራቀ ፀሐይ ቅዱስ ገብርኤልና ሰዓሊተ ምሕረት ቅድስት ማርያም አስተዳዳሪ ጋር ተወያይተዋል። በውይይታቸው አምባሳደሩ ቀደምት የሆነችውን የኦርቶዶክስ ተዋሕዶ ቤተክርስቲያን በመጎብኘታቸው ከፍተኛ ደስታ እንደተሰማቸው የገለጹ ሲሆን በአንጻሩ ደግሞ መልአከ ኃይል አባ ገብረ ኪዳን ክቡር አምባሳደሩ ቤተክርስቲያናችንን በመጎብኘቱ ክብር ተሰምቶናል፣ እናመሰግናለን ብለዋል። በመጨረሻም አምባሳደሩ ሩዋይድ ለማስታወሻ ያመጡትን ስጦታ ለአስተዳዳሪው አበርክተው ስለተደረገላቸው አቀባበልም አመስግነዋል። ዘገባው የጅቡቲ ሀገረ ስብከት ነው።
መስቀልን በመስቀል አደባባይ በሚል መሪ ቃል በዓሉን ለማክበር ማህበረ ቅዱሳን መዘጋጀቱን አስታወቀ። ዲያቆን አቤኔዘር ምህረቱ ተጨማሪ አለው።
ማህበረ ቅዱሳን አዲስ አበባ ማዕከል የ2015 ዓ.ም የመስቀል ደመራ በዓልን መስቀልን በመስቀል አደባባይ በሚል መሪ ቃል በድምቀት ለማክበር ሰፊ ዝግጅቶችን እያደረገ እንደሚገኝ ተገልጿል። የመስቀል ደመራ በዓል በየዓመቱ በድምቀት የሚከበር ሲሆን ባለፉት 2 ዓመታት በኮቪድ ምክንያት የመቀዝቀዝ ሁኔታ በመኖሩ እንዲሁም በየአካባቢው የሚከበረውን የደመራ በዓልን በመስቀል አደባባይ የሚከበረውን እየተሻማ ስለሚገኝ ምዕመናን በመስቀል አደባባይ ተገኝተው እንዲያከብሩ በማሰብ የተደረገ ዝግጅት እንደሆነ የማዕከሉ ኮሚቴ ትርኢት አስተባባሪ የሆኑት ዲያቆን ወርቁ ፋንታው ገልጸዋል። ለበዓሉም እንደ አዲስ አበባ ማዕከል 600 የሚሆኑ ዘማሪያን እንዲሁም 300 የሚሆኑ በዜማ መሳሪያ የሚያጅቡ ዘማሪያን ያሉ ሲሆን በአጠቃላይ ከ1000 በላይ አባላት ዝግጅት እያደረጉ እንደሚገኙም ተናግረዋል። በመስቀል ደመራ በዓል ትርኢት ባለንበት ጊዜ የአንድ ቤተ ክርስቲያን ልጅ ደም የሚፈስበት ወቅት እንደመሆኑ ሁሉም ለሰላም ዋጋ እንዲሰጥ ታስቦ እየተሰራ መሆኑንም ገልጸዋል።
የኢትዮጵያ ሃይማኖት ተቋማት ጉባኤ በሰላምና በአብሮነት እሴት ግንባታ ዙሪያ ኢትዮጵያውያን በጋራ እንዲሰሩ በደቡብ አፍሪካ አምስት ቅርንጫፎች ጽሕፈት ቤትን መክፈቱን አስታወቀ። ሳራ ወንደሰን ተጨማሪ አላት።
የኢትዮጵያ ሃይማኖት ተቋማት ጉባኤ በሰላም ግንባታና በአብሮነት እሴቶች ዙሪያ ኢትዮጵያና ትውልደ ኢትዮጵያውያን በጋራ እንዲሰሩ ለማስቻል አምስተኛ ቅርንጫፉን በደቡብ አፍሪካ መመስረቱን ገለጸ። የኢትዮጵያ ሃይማኖት ተቋማት ጉባኤ በሰላም ግንባታ፣ በአብሮነትና በመከባበር በጋራ እሴቶች ዙሪያ የሚሰራውን ስራ አጠናክሮ ለመስራት ተቋማዊ ጥንካሬ እንዲፈጠር ከማስቻል በተለያዩ ሀገራት ቅርንጫፎችን እየመሰረተ መሆኑን የጉባኤው ጠቅላይ ጸሐፊ ቀሲስ ታጋይ ታደለ ተናግረዋል። በዚህም ከኢትዮጵያ ውጪ አምስተኛና በአፍሪካ ደረጃ ሁለተኛ ቅርንጫፍ በደቡብ አፍሪካ ፕሪቶሪያ መክፈቱን ገልጿል። ፕሪቶሪያ በሚገኘው የኢትዮጵያ ኤምባሲ ከሁለቱም ቤተ እምነት ከወከሉ የሃይማኖት አባቶች ጋር በአስፈላጊነቱ ዙሪያ ሰፊ ውይይት ከተደረገ በኋላ መስከረም 10 ቀን 2015 ዓ.ም የጉባኤው ምስረታ ተካሂዷል ተብሏል። በመመስረቻ መድረኩም የጉባኤው ቅርንጫፍ የሚመሩት የቦርድ አባላት ከሁሉም ቤተ እምነት የተወከሉ አባቶችን መምረጣቸውንም አክለው ተናግረዋል።
የታላቁ የኢትዮጵያ ህዳሴ ግድብን ለማጠናቀቅ ሁሉም ኢትዮጵያዊ ሊረባረብ ይገባል ሲሉ ብፁዕ አቡነ አብርሃም ተናገሩ። ዲያቆን አቤኔዘር ምህረቱ ተጨማሪ አለው።
ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ የታላቁን የህዳሴ ግድብ በማስመልከት መግለጫ ሰጥተዋል። መግለጫቸውም የህዳሴ ግድቡን ከፍጻሜ ለማድረስ ይቻል ዘንድ ጠንካራ ርብርብ እንደሚያስፈልግና ለሁለንተናዊ ሀገር ልማትም ሰላም ወሳኝ በመሆኑ ሀገራችን የገጠማትን ችግር ሁሉ በሰላም፣ በስምምነትና በጠረጴዛ ዙሪያ በሚደረግ ውይይት በመፍታት ፊቷን ወደ ልማት ስራዎቿ ማዞር እንደሚገባትም ገልጸዋል። አባይ መጽሐፍ ቅዱሳዊና ኢትዮጵያዊ ነው፣ ኢትዮጵያንም ይከባል ያሉት ጠቅላይ ስራ አስኪያጁ በአባይ የመልማት መብታችን የተጠበቀ ነው ካሉ በኋላ አባይ እስከ ዛሬ ድረስ ለጥቅስ እንጂ ለረባ ነገር ውሎ አለማወቁ ያስቆጨናልን ብለዋል። አያይዘውም የኢትዮጵያ መንግስት የህዳሴውን ግድብ በመገንባቱ ጎረቤት ሀገራትን ፍጹም የማይጎዳና ሁሉም የተፋሰስ ሀገራት የሚጠቀሙበት እድል የማይዘጋ እንደሆነ የህዳሴው ግድብ በጎበኘንበት ጊዜ ተረድተናልም ብለዋል። በኢትዮጵያውያን በዚያ በረሃ ግሩም ድንቅ ስራ እየተሰራ መሆኑን ስናይ እግዚአብሔርን አመስግነናል፣ የኢትዮጵያ ሕዝብም ሊመሰገን ይገባልም ሲሉ አስተያየታቸውን ሰጥተዋል። ይህ ግንባታ ስራ በሚጠናቀቅበት ጊዜም በመብራት እጦት የሚቸገሩ ወገኖቻችን መብራት ያገኛሉ፣ በስፋት የሚስተዋለው የውሃ መጥፋት ችግርም ከመሰረቱ ይወገዳል በማለት ብፁዕነታቸው ተናግረዋል።
የተወደዳችሁ ተመልካቾቻችን ለዕለቱ ያዝናቸው ዜናዎች እኚህን ይመስሉ ነበረ። ከዜናዎቹ ጋር አብሬ መምህር ግሩም ከበደ ነበርኩኝ። ኢቲአርት ሚዲያን ከዩቲዩብ ባሻገር በፌስቡክ፣ በቴሌግራም፣ በዋትሳፕ፣ በኢንስታግራም እና በቲክቶክ ያገኙናል። ከቀሪ መርሃ ግብሮቻችን ጋር አብራችሁን ቆዩ። ሰላም።